Financial information is the lifeblood of capital markets.
በአሁኑ ወቅት የዓለምን መቀራረብና ፈጣን የሆነውን ካፒታል እንቅስቃሴ እንዲሁም ኢንቨስትመንት በአግባቡ ለመምራት በተለይም የፋይናንስ ሪፖርት አቀራረብ በዓለም አቀፍ ስታንዳርድ መሰረት መሆን እንዳለበት የኢኮኖሚ ባለሙያዎች ይመክራሉ። በኢትዮጵያ እየተተገበረ ያለው የዓለም አቀፍ የፋይናንስ ሪፖርት ስታንዳርድ ከሌላው ዓለም ጋር እኩል መጓዝ እንደሚያስችል የፋይናንስ ዘርፍ አማካሪና የኢኮኖሚ ባለሙያው አቶ ጎበዜ ደሳለኝ ከአዲስ ቴሌቪዥን ጋር በነበራቸው ቆይታ ጠቁመዋል።
Globalization፣ free movement of capital፣ free movement of labor በአገር ሲኖር በአገር መገደብ invest ለማድረግ እየቀረ ሲመጣ የምትሄድበትን አገር እንዴት እየሰራ ነው፣ በምንድን ነው ሪፖርት የሚያደርገው የሚለው ቋንቋቸውን ካላወቅ እዛ ሀገር ሄደ ስራን ለመስራት ለመወሰን በጣም አስቸጋሪ ከመሆኑ አኳያ ይሄ የጋራ የሂሳብ መግባቢያ ቋንቋ በማስፈለጉ ነው።
የፋይናንስ ሪፖርት ቋንቋው ተመሳሳይነት ያለው በመሆኑም ወደ ሀገር የሚመጡ የውጭ ባለሀብቶችም ከአጋር ኢትዮጵያውያን ጋር በጋራ ለመስራት ሪፖርታቸውን በቀላሉ እንዲረዱ ያስችላቸዋል ብለዋል።
የሚታወቅ ቋንቋ ከመሆኑ አኳያ ገንዘብ አበዳሪዎች ሊሆኑ ይችላሉ፣ investors ሊሆኑ ይችላሉ። ከየት መጡ ሳይባል፣ አገራቸው የት ነው ሳይባል የሚያነቡትን የፋይናንስ ሪፖርት የመረዳት አቅማቸውን ስለሚያጎለብት በሽርክና ሊሆን ይችላል፣ ወይም አዲስ ድርጅት ለማቋቋም ሊሆን ይችላል። የትኛው ድርጅት ነው አዋጭ ያለው currently ካለው ሁኔታ የሚለውን መስፈርቶቹን በግልጽ የሚያውቁ ስለሆነ የ cross border ኢንቨስትመንትን፣ አገር ውስጥ ያለው ኢንቨስትመንትን ማሳለጥ ላይ ትልቅ ድርሻ ይኖረዋል።
የሂሳብ አያያዝና ኦዲት ቦርድና የሚመለከታቸው ተቋማትም የሪፖርት መስፈርቱን ለመተግበር አስፈላጊውን ክትትል ማድረግ ይጠበቅባቸዋልም ብለዋል ባለሙያውም።
የትኛውን እንተግብር የሚለውን ድርጅቶች የተከፋፈሉበትን መንገድ አይቶ በጣም አንገብጋቢ ካልሆነ በስተቀር ብዙዎቹ የግልና PLC ውስጥ ያሉ ድርጅቶች ወደዚህ ወደ small and medium enterprise የሚባለው IFRS ቢመጡ ለመተግበርም ለመጠቀምም ለመከታተልም አመቺ ይሆናል ብዬ በግሌ አምናለሁ።
የገቢዎች ሚኒስቴርና መሰል መስሪያ ቤቶች የ IFRS ሪፖርት ውጤቶችን በአግባቡ ጥቅም ላይ ማዋል እንደሚጠበቅባቸውም ባለሙያው አክለዋል።
ትልቁ ተጠቃሚ ባንኮችና ቅድም እንዳልኩት የአገር ውስጥ ገቢ ነው። አገር ውስጥ ገቢ ሪፖርት ሲቀርብ የ IFRS ኡ የመተግበሩ ሂደት ሊቀላጠፍ የሚችልበትን ሁኔታ ከአቤ ጋር የቅርብ ትብብር collaboration እያደረገ የመሬት የማውረዱ ጉዳይ ላይ በስልጠና ሊሆን ይችላል፣ በወርክሾፕ ሊሆን ይችላል፣ ሌሎች ተጨማሪ ሕጎችን በማውጣት ሊሆን ይችላል። በጋራ እየተነጋገሩ በቅንጅት ሊሰሩ የሚችሉበትን ሁኔታ ቢፈጥሩ ጥሩ ይሆናል።
የዓለም አቀፉን የፋይናንስ ሪፖርት መስፈርት ወይም ስታንዳርድ ተግባራዊ ለማድረግ በዘርፉ የሰለጠነ የሰው ሀብት ሊኖር እንደሚገባውና ለዚህም የስልጠና ተቋማት ተገቢ ትኩረት ሊሰጡት ይገባልም ብለዋል ባለሙያውም።